ቤቴ ቁጭ ብዬ ያለምንም ስራ እንዴት ገንዘብ ብር ማግኘት እችላለሁ ብላችሁ የሆነ ሰው ብትጠይቁ፣ እንዴ ምን እያወራህ ነው? አብድሃል እንዴ? አይደለም ቤት ቁጭ ብለህ ሰርተህም ድንጋይ ፈልጠህም ተሸክመህም ገንዘብ እንደ ቀልድ እየተገኘ አይደለም ብሎ ይነግራችኋል። ይህንኑ ጥያቄ ደግሞ ጉግል ላይ ሄዳችሁ ማለት ነው "How to make money at home without of working" ብላችሁ ብትጽፉ፣ እንዴት ቤቴ ቁጭ ብዬ ያለምንም ስራ ገንዘብ ማግኘት እችላለሁ ብላችሁ ብትጽፉለት 12 ቢሊዮን 790 ሚሊዮን መልሶችን ይሰጣችኋል። ከነኚህ ሁሉ መልሶች መሃል አንዱ ይሰራ ይሆናል፣ 1,000 ይሰራ ይሆናል፣ 1 ሚሊዮንም ይሰራ ይሆናል። ከዛም በላይ ቁጥር ያለው መልስ ወደ ስራ ይቀየራል። ልንገራችሁ፣ ከ4 ዓመት በፊት እኔ ኢንተርኔት ላይ ገብቼ ያለምንም ስራ እንዴት እቤቴ ቁጭ ብዬ ገንዘብ ማግኘት እችላለሁ ብዬ search አድርጌ ነበር። ከዛሬ 4 ዓመት በፊት አስታውሱ። ያኔ እኔ ነጋዴ ነበርኩኝ። የሆነ ንግድ ነው የምሰራው። ከዛ ይህንን ጥያቄ የጻፍኩት በአማርኛ ነበር። ኢንተርኔት ላይ ያለምንም ስራ እንዴት ቤቴ ቁጭ ብዬ ገንዘብ ማግኘት እችላለሁ ብዬ ነበር የጻፍኩኝ። ከዛ አንድ ቪዲዮ መጣልኝ ጉግል ውስጥ። ይገርማችኋል። ቪዲዮ ልጅ ቢኒ የሚባል YouTuber የሰራው ቪዲዮ ነው። ቤታችሁ ቁጭ ብላችሁ በወር ከ200,000 ብር በላይ እንዴት እንደምታገኙ ይላል። በጣም ይገርማችኋል። YouTube ያኔ ለኢትዮጵያውያኖች ብር እንደምከፍል አላውቅም ነበረ። ኢትዮጵያ ውስጥ YouTube ብር እንደምከፍል እኔ አልሰማውም ነበር እስከዛ ሰዓት ድረስ። ግን ንግዱን ስሰራ ብዙ ሰዎች ንግድ ውስጥ አንተ ሱቅ ስከፍት ሱቅ ስለሚከፍቱ፣ አንተ የሰራውን ነገር ማድረግ ስለሚችሉ ስለሚያደርጉ፣ አንተ ስላደረግክ ብቻ ኢትዮጵያኖች እንደዛ ናቸው። አንተ ያደረግከውን ነገር ያደርጋሉ። ይሄ በጣም ምርር አለኝ። ከዛ የሆነ ነገር ስትሸጥ አንተ ዋና ራሱ በዋና በገዛህበት ራሱ እቃውን ስትሰጣቸው እነሱ ከዛ በታች ይከራከሩሃል። ክርክር በጣም ስልችት አለኝና ሞባይሌ ላይ ገብቼ እንዴት ያለምንም ስራ ቤቴ ቁጭ ብዬ ገንዘብ ማግኘት እችላለሁ ብዬ ፈለግኩ። በጣም መሮኝ ማለት ነው። ጭንቅላቴ ሰራ ማለት ነው። ይህን ጥያቄ ያመነጨ ማለት ነው። ከዛ የልጅ ቢኒን ቪዲዮ አየሁት። እቤታችሁ ቁጭ ብላችሁ ከፈለጋችሁ ኢትዮጵያም ሆናችሁ እንዴት በወር ከ200,000 ብር በላይ ብር የምታገኙበት ይላል እና በጣም ደስ አለኝ። ከዛ ቪዲዮውን አየሁት። ከ YouTube ብር እንደሚገኝ አየው የዛን ለት ማለት ነው። ከዛ ቪዲዮ አቀናብሬ ኮምፒውተርና ሞባይል ተጠቅሜ ካሜራና light ተጠቅሜ እኔ ከኢንተርኔት ገንዘብ ማግኘት ከቻልኩ ሌላ ስራ ለአሁን ሰራለሁ እንጂ ለወደፊቱ አልሰራም ብዬ አሰብኩ። የዛን ዕለት ማለት ነው። ቪዲዮ በምን አይነት application በምን አይነት software edit እንደሚደረግ የዛን ለት እስከዛች ቀን ድረስ አላውቅም ነበረ። ከዛ ቀን ጀምሮ application ኖቹንም በምን አይነት application ነው ቪዲዮ edit የሚደረገው፣ እንዴት ነው የሚደረገው ብዬ አየው። Application ኖቹንም ስልኬ ላይ ማውረድ ጀመርኩኝ። YouTube ንም የዛን ዕለት ከፈትኩኝ። ይህንን ነገር የምነግራችሁ የዛሬ 4 ዓመት ያደረግኩትን ነው። ያንን YouTube channel ከፍቼ በአመት YouTube ለኔ ለራሴ ብር መክፈል ጀመረ። አሰባችሁ እስከዛ ሰዓት ድረስ የኔ YouTube channel ላይ ማለት ነው፣ መጀመሪያ ላይ ቻናሌ እንደከፈትኩ ወደ 100 subscribe የሚሆን በራሴ ኢሜል ከፍቼ ነው። እኔ ስኬታማ ነኝ። ኢትዮጵያ ውስጥ ሆነ እኔ ስኬታማ ነኝ፣ እኔ ቻይ ነኝ፣ እኔ ችሎታ አለኝ፣ እኔ በጣም በራሴ እተማመናለሁ፣ እኔ ከሰው ለየት ያልኩ ነኝ ካልክ ጉረኛ ነው የምትባለው። አንተ ጆሮህን ለሰው ከሰጠ እነሱ በጆሮ ዶማ፣ አካፋ፣ ምስማር፣ መዶሻ ይከቱላቸዋል። እናንተ ጆሮአችሁን ለሰው አትስጡ። የሆነ ነገር ለማድረግ ካሰባችሁ ከተመኛችሁ አድርጉት። ምክንያቱም ትችላላችሁ። ያሰባችሁበት ነገር በሙሉ ወደ እናንተ ይመጣል። እናንተ ወደ እሱ ትሄዳላችሁ። እሱ ነገር ታገኙታላችሁ። Everybody፣ ያኔ እኔ YouTube ስጀምር ብዙ ባንክ የሚሰሩ ልጆች የኔ ጓደኛ ነበሩ። እዚህ ባንክ ውስጥ ከአሜሪካ የምመጣ ብር፣ ከ YouTube company የምመጣ ብር አስገባለሁ፣ እናንተ ታያላችሁ እላችኋለሁ። ስለምንቁኝ፣ ሌላ ነገር ስለምሉኝ፣ ሞራሌን የምነካ ነገር ስለምናገሩ ብዙ ሰዎች አንተ እየቃዠህ ነው እያልክ ያለው ነገር በፍጹም የማይቻል ነገር ነው፣ ኢትዮጵያ ውስጥ ገንዘብ የምታገኝበት መንገድ የለም ይሉኛል። ያኔ የዛሬ 3 ዓመት ማለት ነው። ከዛ ገንዘቡ የመጣ ቀን ግን አደረግኩት። እኔ በጣም በራሴ ተማመንኩ፣ ደስ አለኝ። የገንዘቡ ብዛት አይደለም፣ የተመኘሁትን ነገር አደረግኩት። ቤቴ ቁጭ ብዬ ስራ መስራት ቻልኩ። ጉግል ውስጥ መልስ አገኘው።
እንዴት ቤቴ ቁጭ ብዬ ገንዘብ ማግኘት እችላለሁ፣ ገንዘብ መስራት እችላለሁ ብዬ ሰውን ብጠይቅ ግን ሰፈሬ ያለው ሰው የሚያውቀው አንዱ የሰራውን ስራ መስራት ነው እንጂ ሌላ አዲስ special የሆነ መንገድ አይነግርህም፣ አያውቅምም። ስለዚህ አንተ የተሻለ እያሰብክ ከሆነ፣ ቅዠት የሚመስል ነገር እያሰብክ ከሆነ፣ ግዙፍ ነገር እያሰብክ ከሆነ አንተ ይህንን ነገር አትጠራጠረው፣ አድርገው፣ ታደርገዋለህ። በራስህ በጣም ተማመን፣ በራስህ እመን፣ ታደርገዋለህ። ጆሮህን ለሰው አትስጥ። ከሰው ወደ ራስህ የሚመጣው መረጃ አትውሰድ። ከራስህ ግን እንደ frequency ልቀቅ። ምክንያቱም ሰዎች comment ሲሰጡበት አንተ filtrate ታደርጋለህ፣ ትወስዳለህ፣ ታጣራለህ። ይሄን ነገር ሌላ ጊዜ በጣም አብራራላችኋለሁ። ይሄ motivational ቪዲዮ ነው። በየሳምንቱ በየቀኑ እንደዚህ አይነት ቪዲዮዎች ሰርቼ እለቃለሁ። ሽሜማን እባላለሁ። ለማታውቁኝ page ኤን follow ማድረግ እንዳትረሱ። YouTube ላይ የምትከታተሉኝ subscribe አድርጉ። በኦሮምኛ YouTube ላይ ሰራ ነበርና አሁንም ሰራለሁ። ቻናሌ የ YouTube ቻናሌ 164,000 subscriber አለው እስካሁን። ስለዚህ እኔ ስኬታማ ሰው ነኝ። YouTuber መሆን ነው የፈለግኩኝ፣ መሆን ችያለሁ። አሁን ከዚህ በኋላ መሆን የምፈልገውን ነገር አሁንም እሆናለሁ። እናንተ ከኔ በላይ ናችሁ። ከኔ በላይ ነው የምታስቡት። ከኔ ወጣ ያለ ነገር ነው የምታስቡት። እንደኔ መሆን ከፈለጋችሁ መሆን ትችላላችሁ። ግን እንደ ራሳችሁ ሁኑ። ከሰው ጋር አትወዳደሩ። ከራሳችሁ ጋር ብቻ ተወዳደሩ። ከራሳችሁ ዛሬ 100 ብር አግኝታችሁ ከዋላችሁ ነገ 100 ብር አይበቃም። ውድድሩ ከራሳችሁ ጋር ስለሆነ ነገ 200 ማግኘት አለባችሁ። ካልሆነ ደግሞ 110 ብር ማግኘት አለባችሁ። 100 ካገኛችሁ ለውጥ ውስጥ አይደላችሁም ማለት ነው። ተመሳሳይ ነገር እያደረጋችሁ ነው። ብዙ ወጣቶች ስራ ፈላጊ ናቸው። አሪፍ ስልክ አላቸው እጃቸው ላይ። ኢንተርኔት ቤት ሄዶ ኢንተርኔት ይጠቀማሉ። አሁን ኢንተርኔት በጣም ርካሽ ነው ኢትዮጵያ ውስጥ ራሱ። ማንኛውም ሰው ዋይፋይ ቤቱ ማስገባት ይችላል። በጣም ቅናሽ ነው፣ speed ም አለው። ኢንተርኔት ግን ብዙ ነገር መስራት እየቻለ፣ ብዙ የስራ እድሎችን ኢንተርኔት ላይ ማንበብ ማግኘት እየቻሉ አጥር ለአጥር የምንለጠፈው ማስታወቂያ ይጠብቃሉ። የሚፈልጉት ስራ special አይደለም ማለት ነው። አባቶቻችን እንደዚሁ ነው ስራ ሲፈልጉ የነበሩ። ትምህርት ሲጨርሱ አጥር ላይ ነው ማስታወቂያ የሚፈልጉት። ይሄኛው ግን 21ኛው ክፍለ ዘመን ነው። 5G ዓለም ላይ ባለበት ዘመን ላይ እናንተ አጥር ላይ ማስታወቂያ አትፈልጉ። ማስታወቂያ የምታወጡ ድርጅቶችን በኦንላይን አውጡ። ምክንያቱም ሰዎች ኦንላይን ነው ያሉት አሁን። Offline ያሉ ሰዎች፣ በኢንተርኔት ላይ ያሌሉ ሰዎች በጣም ከመረጃ ውጪ ናቸው። መረጃ ደግሞ ትልቅ ሀብት ነው። መረጃ አሁን ወስዳችሁ፣ አሁን ሰምታችሁ አሁኑኑ መሸጥ ትችላላችሁ። ልንገራችሁ፣ ለምሳሌ እኔ YouTuber ነኝ። አሁን አሪፍ መረጃ ሰምቼ አሁኑኑ ቪዲዮ ሰርቼበት ያንን መረጃ ወደ እናንተ አቅርቤ እናንተ ስታዩት ገንዘብ አገኝበታለሁ። አያችሁ፣ መረጃ ይሸጣል ማለት ነው። በጣም በቀላሉ ማለት ነው ይሸጣል። ሰዎች የሚፈልጉትን ነገር እናንተ አቅርቡ። ለምሳሌ ብዙ ሰዎች ፓስፖርት እንዴት እንደሚያወጡ አያውቁም። ያንን ነገር ታውቃላችሁ። ተራ ነገር ነው፣ ትልቅ እውቀት አይደለም። ይሄንኑ ቪዲዮ ሰርታችሁበት ብታቀርቡ ብዙ ሰዎች ፓስፖርት ማውጣት ስለሚፈልጉ የእናንተን ቪዲዮ ያያሉ። ስለዚህ እናንተ ምን አደረጋችሁ? መረጃውን ሸጣችሁ ማለት ነው። ገባችሁ? ገባችሁ? Be online፣ ወደ ኢንተርኔት ኑ። የሚቸግራችሁን ነገር ማንን መጠየቅ አለባችሁ? የእናንተን ጓደኛ መጠየቅ አለባችሁ። ማን ነው የእናንተ ጓደኛ? አሁን ጉግል፣ ኢንተርኔት። ለወጣቱ ይሄንን ነው የምናገረው ነኝ። በጣም ብዙ ነገር እንማራለን። በጣም ብዙ ነገር መስራት እንችላለን። አሁን ስልጣን ላይ ያሉ ሰዎች የማይረዱትን ነገር እኛ ማሰብ እንችላለን። ማይገባቸውን ነገር መፍጠር እንችላለን። ከዓለም ጋር መግባባት እንችላለን። Special መሆን እንችላለን። ቢሊዮነር መሆን እንችላለን። በሀብትም ካስፈለገ ማለት ነው። አዲስ ነገር መፍጠር እንችላለን። ዋናው ነገር እኛ የምናስበው ነገር ማለት ነው ልዩ መሆን አለበት፣ ትልቅ መሆን አለበት ምን ጊዜ ማለት ነው። Okay፣ በራሳችሁ ተማመኑ። የዛሬው ቪዲዮ ያዘጋጀሁት በራሳችሁ ተማመኑ። የምትችሉትን ነገር የትም ቦታ እችላለሁ ብላችሁ ከመናገር ወደኋላ አትመለሱም። የፈለገ ሰው የፈለገውን ማለት ይችላል። ሲጀመር ሰው ከሆነ ስለ እናንተ አያወራም፣ ስለ ራሱ ያወራል። ሲጀመር positive thinker ከሆነ፣ ጥሩ የሚያስብ ሰው ከሆነ፣ ገባችሁ፣ ስለ እናንተ ዝቅ አድርጎ አያነሳም። Wow ይላችኋል፣ ሞራል ይሰጣችኋል። አቤት በራስ መተማመኑ ደስ ሲል ይላል። ይሄ ጉረኛ ነው ካለ እሱ ቀፎ ነው። በቃ ለእንደዛ አይነት ሰው ቦታ አትስጡ። ራሳችሁን ተማመኑ። ለማድረግ ያሰባችሁትን ነገር አድርጉ፣ ትችላላችሁ። በጣም እኔ ያሰብኩትን አደረግኩ።
ዛሬ በጣም ትልቅ ነኝ፣ በጣም እኔ ሳስብ የነበረው special ነው ለማለት አይደለም። ለእናንተ ምሳሌ ይሆናችኋል ብዬ ነው እንጂ አሁንም እያሰብኩ ያለው ነገር ትልቅ ነው። Okay፣ ከኔ የተሻለ ሰው እኔ ጋር መጥቶ ስናገር ልሰርቀው ጆሮዬን ቀጥ ቀጥ አድርጌ ነው የማዳምጠው። ምክንያቱም ከኔ የተሻለ ነው፣ ከኔ የተሻለ ነው። እያደነኩ ነው ሰውየውን የማዳምጠው። አልንቀውም። ይህ ሰውዬ ጉረኛ ነው አልለውም። አውቃለሁ ካለ okay ፈልጋለሁ፣ positive እየሰጠሁት right እያረኩለት ማለት ነው። ለራሴ absorb አደርገዋለሁ፣ ስበዋለሁ ወደ ራሴ ያንን የሱን እውቀት፣ ያንን የሱን confidence፣ ያንን የሱን በራስ መተማመን። እናንተም አንድ ነገር የሆነ ሰው ስነግራችሁ ውስጣችሁን ክፍት አድርጉ። ተራ ወሬ አይደለም። ተራ ወሬ ስለ ፖለቲካ ማንም ይነግራችኋል፣ ሰበር ዜና ብሎ። እኔ YouTube ላይ ስሰራ አሪፍ አሪፍ መረጃ ሰብስቤ አቀርባለሁ። መረጃው አሪፍ አይደለም፣ ትውልዱን ይገላል። እኔ ግን ሸጠዋለሁ። ሰበር ዜና ብዬ ሸጠዋለሁ። ሰበር ዜና ብሎ YouTuber ኦች ይሸጡላቸዋል። ሰበር ዜና ብሎ ቴሌቪዥን ጣቢያ ይሸጥላቸዋል። ከሰበር ዜናው በኋላ አንድ ሙዚቃ ይለቀቃል። ቀጥሎ ማስታወቂያ ይመጣል። ማስታወቂያው እኮ ገንዘብ ያስገኛል። አንተ ግን ቴሌቪዥን ገዝተህ እየደደብክ ነው። Smart TV ገዝቶ እነሱ ግን ከ smart ነት ወደ ደደብነት ይሄዳሉ ይላል አንድ motivator ስናገር። ይህን ቪዲዮ share አድርጉ። ወሬ ያልቅብኛል። ሌላ ቪዲዮ ስለምሰራበት በሌላ ቪዲዮ እንገናኛለን። ወዳችኋለሁ፣ አከብራችኋለሁ በጣም bye።